ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
Who is the Lover? Who is Ar-Rahman? Who is Al-Mannan? La ilaha illallah, Muhammadur Rasulullah. Muhammad is the messenger.
بسم الله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዘኔ ቲዩብ አባሎች፣ የዘዋ ሰይድ አባሎች እንዴት ናችሁ? አልሐምዱሊላህ፣ ነገር ሁሉ ሰላም፣ ሁሉ አማን፣ فلله الحمد። በዛሬው ዕለት እንግዲህ ትላንትና ላይ ይህን ሀሳብ እንድትሰጡና የአላህን ስም እንደምትገምቱ መጨረሻም ሽልማት እንዳለው ተናግሬ የነበረ፣ በአላህ ፍቃድ መጨረሻ ከፕሮግራሙ ፍጻሜ ላይ ሀሳቡን ለማንሳት እሞክራለሁ ኢንሻአላህ። ዛሬ ወደ መረጥኩላችሁ ልዩ የአላህ ስም እገባለሁ። ዛሬም የመረጥኩላችሁ የአላህ ስም በቁርአን ውስጥ አንዴ ብቻ በሱረት አልሐሽር ላይ ተጠቅሷል። እሱም يقول الله سبحانه وتعالى في محكم تنزيله: أعوذ بالله من الشيطان الرجيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن المهيمن السلام المؤمن المهيمن العزيز الجبار المتكبر الجبار المتكبر الجبار المتكبر سبحان الله عما يشركون። ይቀጥላል። هو الله الخالق البارئ المصور له الأسماء الحسنى። الخالق البارئ المصور የአላህ ስሞች ናቸው። ናም፣ እንግዲህ በሱረት አልሐሽር ላይ ብዙ የአላህ ስሞች ጠቅለል ብለው የተጠቀሱባት ነው ይባላል እና እዛም ላይ አንዳንድ ሰዎች መጀመሪያ ይህን የቁርአን አያት ቀርተው ዱዓ የሚያደርጉም አሉ። ምክንያቱም أسماء الله الحسنى ስላሉበት ዱዓችን ሙስተጃብ ቢሆን ብለው ስለሚያስቡ ማለት ነው። ናም፣ ኢንሻአላህ ዛሬ የመረጥኩላችሁ ስም አልሙሃይሚን ይላል። አልሙሃይሚን የሚለውን የአላህ ስም ብዙዎቻችን ምን አይነት ስያሜ እንሰጠው ይሆን? አራት ምርጥ ትርጉሞች አሉት። እንግዲህ አራቱንም ባጭሩ ለማየት እንሞክራለን። የመጀመሪያው አልሙሃይሚን የሚለው የአላህን ስም ትርጉም እንመልከት። الأمين الذي يؤمن أولياءه مما يخاف። ምርጥ አገላለጽ ነው። يؤمن ባሮችን ወዳጆችን ሰላም የሚያደርጋቸው፣ مما يخاف ከሚፈሩት ነገር ሰላም የሚያደርግ ጌታ ማለት ነው። يحميك ጥበቃ ስር ውስጥ የሚያደርግህ ማለት ነው። ለዛ ነው ኢብራሂም ዓለይሂ ሰላም መካንና መዲናን ቆንጆ አድርጎ አላህ እንዲያሳምር ሲጠይቁ اللهم اجعل هذا بلدا آمنا ያሉት። ይችን ሀገር ያማረችና ጸጥ ያለች ሰላም የሆነች ሀገር አድርጋት አሉት። ዓለም ላይ ብዙ ጦርነት ሲካሄድ ታያላችሁ። ዛሬ ላይ ግን እንደ መዲና እንደ ሐረም ሰላም የሆነ የለም። የተለያዩ ሀገሮችን ፈለስጤምን ተመልከቱ። በስንት ዓመታት ቤተል መቅዲስን ይዛለች። ግን የኢብራሂም ዱዓ ዓለይሂ ሰላምን ተመልከቱት። ከምንም በላይ ሰላም ይበልጣል። ዓለም ላይ ሰላም መሆን ትልቅ ነገር ነው። አሜሪካ የተፈራች ሀያል ሀገር ነች። ግን በተለያየ መልኩ ትፈተናለች። በተለያየ መልኩ ትሳቀቃለች። በተለያዩ የሚሳኤልና የጦርነቶች እንትን ውስጥ ላይ ውጥረት ውስጥ ነው ያለችው። አጠቃላይ አላህ ሱብሓነሁ ወተዓላ ሲጠብቅ ግን በመጠበቂያ ይጠብቃልና እናም ትልቁ ነገር ስለሆነ اللهم اجعل هذا بلدا آمنا ያሉት። እንዲሁም ደግሞ ቀጥሎ ደግሞ وارزق أهله من الثمرات አሉ። አትክልቱ የሚበላው ፍራፍሬውን አርግላት አሉ። እንደምታዩት ነው መዲና ማለት ነው ወይም መካ አጠቃላይ ሐረም ውስጥ። ስለዚህ ከምንም በላይ ሰላም ይበልጣል። ባሮቹን ሰላም የሚያደርግ ውስጣቸው ደስተኛና ሰላም እንዲሰማቸው ማድረግ ነው ይላል። የመጀመሪያው ሙሐይሚን የሚለው ስም። ሁለተኛው ትርጉም ደግሞ በጣም የሚገርማችሁ ይህ ስም ሶስት የአላህ ስሞችን ይዟል። የአላህ ስሞችን ጠቅለል አድርጎ ይዟል። አልሙሃይሚን የአላህ ስም ነው ራሱ፣ ግን የአላህን ሌላ ሶስት ስሞችን የራሱን ስም ደግሞ አላህ ሶስት ስሞችን ያጠቃለለ ነው። አረቂብ ተቆጣጣሪ ማለት ነው። አልሐፊዝ ጠባቂ፣ ባሮችን ጠባቂ ጌታ ማለት ነው። አልሓፊዝ ነው ጠባቂ ነው ባሮችን ማለት ነው። ነዓም፣ አሸሂድ ሶስቱን የአላህ ስሞች ይዟል። ሶስተኛው ደግሞ አለዚ ለሁል ሑክሙ ኩሉ ፍርድ የተባለ በሙሉ ለአላህ ስብሐነሁ ወተዓላ ነው። ነዓም፣ አራተኛው ደግሞ ወሁወ ሙሒጡን ቢልዕልም በእውቀቱ ጥግ የደረሰ ማለት ነው። ሁሉን ነገር ያካበበ ማለት ነው። ምንም ከሱ ሊርቀው የማይችል፣ لا يخفى عليه شيء في الأرض ولا في السماء በመሬትም በሰማይም ያለ ምንም ነገር የማትደበቀው ማለት ነው። إن الله يعلم خائنة الأعين وما تخفي الصدور።
የሰው ልጅ የልቡን የአይኑን ክዳትና የልብ የደበቀችውን የሚያውቅ ጌታ ነው። የአይንን ክዳት፣ የአይንን መክዳትና ልብ የደበቀችውን የሚያውቅ ጌታ ነው። نعم هو المهيمن። نعم ሙሒጥ ነው። በራሕመቱም وأحاط بكل شيء رحمته፣ ራሕመቱ ደግሞ ዓለምን ያካበበ ነው፣ ጥልቅ ነው ይላሉ። ስለዚህ አራት የአላህ ምርጥ ስሞች አልሙሀይሚን በሚለው ስሙ አለ። አልሙሀይሚን ዛሬ ላይ በአላህ ስብሐነሁ ወተዓላ ጥበቃ ስር ነኝ ብሎ የሚያምን ሰው ማን አለ? ረሱል ሰለላሁ ዐለይሂ ወሰለም ዛቱ ሪቃ በሚባለው የጦር ዘመቻ ጊዜ በሄዱበት ሰዓት ላይ ከጦር ሲመለሱ እንዲህ እረፍት ለማድረግ ተቀምጠው ነበረ። ሁሉም የየራሱን ቦታ ይዞ አርፎ ነበረ እና ከዛች ዛፍ መሃል ላይ ሰይፋቸውን አንጠልጠሉና ረሱል ሰለላሁ ዐለይሂ ወሰለም ተኙ ማለት ነው። ከዛም መጣ፣ ከሙሽሪኮች መካከል መጣና አንዱ ቀስ ብሎ ሙሐመድን ገድዬ መጨረስ አለብኝ አለና ሰይፉን አነሳውና መን የምነኡከ ሚኒ አላቸው። ማን ነው ከኔ የሚያድንህ አላቸው። ከልባቸው አልሙሀይሚን ባሪያውን ጠባቂ ጌታ እንዳለ ረሱል ዐለይሂ ወሰለም በደንብ ጠንቅቀው ያውቁ ነበርና እሳቸው የሚመለሱትለት መልስ አላህ ነበር ያሉት። እንደውም ይላሉ ትፈራኛለህ፣ ተኻፎኒ ነው ያላቸው። ትፈራኛለህ አይደል አላቸው። ቃለ ላ መን የምነዑከ ሚኒ፣ ማን ነው ከኔ የሚያድንህ አላቸው። ቃለ አላህ፣ አላህ ነው የሚያድነኝ ሲሉት ይባላል። ወዲያውኑ ነበረ ፈሀዘመ ተንቀጠቀጠና እጁ ሰቀጠ ሰይፉ ፊየዲህ ከእጁ አምልጦት መሬት ላይ ወደቀ ይሄ ሰይፍ ይላሉ። በተራው ረሱል ሰለላሁ ዐለይሂ ወሰለም እሱን ገለበጡትና ሰይፉን ያዙትና መን የምነዑከ ሚኒ፣ ማን ነው ከኔ አሁንስ የሚያድንህ አሉት። በልቡ ላይ አልሙሀይሚን የለም ይሄ ሰው፣ ጠባቂ ጌታ አለ ብሎ ልቦና አያምንም። ከዛም ያላቸው ምን ነበረ? ሱብሓነላህ፣ حلمك وعفوك يا محمد፣ ያንተ ቸርነትህ ይቅር ባይነትህ ካልሆነ በስተቀርና ቻይነትህ ካልሆነ በስተቀር ወይም ደግሞ كن خير آخذ ያላቸው፣ ምርጥ ማራኪ ካልሆንክ በስተቀር፣ እንደ ምርኮኛ ካላዘንክልኝ በስተቀር ማን ያድነኛል ነበር ያላቸው። ምክንያቱም በውስጡ ያስቀመጠው አልሙሀይሚን፣ አልሐፊዝ፣ አልረቂብ የአላህ ምርጥ ስሞችና የአላህ ባህሪያቶች ውስጡ ላይ የለም። ምክንያቱም አላህን አያውቅምና። ከምንም በላይ ግን የምመክራችሁ ነገር ቢኖር أن تعرف هو الله፣ አላህ ስብሓነሁ ወተዓላ ልታቅ ይገባሃል። نعم إذا عرفت الله أحببته፣ አላህን ካወቅከው ትወደዋለህ። نعم الحب لا يأتي من فراغ ይላሉ። ይህ ፍቅር የሚባለው ነገር በባዶ አይመጣም። ልታውቀው ይገባል ያንን ጉዳይ። الحب يأتي على ثقة፣ ፍቅር የሚባለው ነገር በእምነት ነው የሚመጣው። الحب يأتي على بصيرة፣ በእውቀትና በመረጃ የተመረኮዘ ነው ፍቅር የሚባለው ነገር የሚመጣው። الحب أن تعرف المحبوب፣ ያ የምትወደውን ነገር ማወቅ መቻል አለብህ። لا بد أن تحبه፣ ካወቅክ በኋላ እሱን ከመውደድ ወደኋላ ነጻ አትሆንም። በቃ ትወደዋለህ፣ ስለሱ ማውራት ትጀምራለህ። ስለዚህ ከምንም በላይ يقدم العلم على القول والعمل፣ ከመስራትም ከመናገርም በፊት ማወቅ ይቀደማል። አላህን ካወቅከው ወላሂ ምንም ነገር ያጣህ አይመስልህም። ውስጥህ በሙሉ ሐሴት ይሞላል፣ በደስታዎች ትሞላለህ። የትኛውም የብቸኝነትና የጭንቀት ስሜት አይሰማህም። نعم ብዙ ነገሮችን የመወጣት እድል ይኖርሃል ማለት ነው። ስለዚህ ከምንም በላይ አላህን ማወቅ ይጠበቅብናል ማለት ነው። አልሙሀይሚን ቁድራ ነው ይሉታል፣ ችሎታ ነው ይሉታል። ችሎታ ማዕነያን ሁለት ትርጉም አለው ይላሉ። አልዕልም ወልቁዋ፣ ማወቅና ብርታት ወይም ጥንካሬ ሁለቱን ይላሉ። ላኪን ቀድ ተዕለም ወአንተ ደዒፍ፣ ታውቃለህ ግን ደካማ ነህ። ላ ተምሊኩ አን ተፍዓለ ሸይአን፣ ምንም ነገር ማድረግ እንድትችል አትችልም ማለት። ላ ተምሊኩ አን ተፍዓለ ሸይአን፣ ምንም ማድረግ አትችልም። በቃ ዒልሙን ሰጠህ ግን ደዒፍ አደረገ። ወቀድ ተኩኑ ቀዊየን፣ አንተ ምናልባት ብርታት ይኖርሃል፣ ወአንተ ላ ተዕለም፣ ምንም ነገር እንዳታውቅ ያደርግሃል። ናም ስለዚህ አንተ አልቁድራ ቻይ ነህ ልትባል አትችልም፣ ጎዶሎ ነህ ማለት ነው። በኑል በሸር የሰው ልጅ ሲባል ሚንሁም መን ያዕለም የሚያውቅ አለ፣ ወሁወ ደዒፍ ግን ደካማ ነው። ወሚንሁም መን ላ ያዕለም የማያውቅ ደግሞ አለ ከሰዎች መካከል፣ ወሁወ ቀዊይ ግን ብርቱ ነው። ላኪን አልሙሀይሚን ግን አልቁድረቱ ታማ ሙሉ የሆነ ችሎታ ነው ያለው። ዒልሙም ቅዋውም ብርታቱም ሁሉ ነገር በአላህ ስብሐነሁ ወተዓላ ስር ስለሆነ ማለት ነው። ስለዚህ ይሄ አልዕልም ወልቁድራ የሚባለው ነገር አላህ ስብሐነሁ ወተዓላ ላይ ብቻ የተመሰረተ ነው ማለት ነው። ምክንያቱም አጠቢብ ያዕሪፉ ልመረድ ሚን አንዋኢ ልመረድ፣ የበሽታዎችን አይነት ምናልባት ጠቢብ ወይም ዶክተር ሊያውቅ ይችላል።
لكن لا يعرف كيف يعالج፣ እንዴት አድርጎ ማሻል እንዳለበት ግን አያውቅም። አላህ ግን ከዚህ ሁሉ የበለጠና ከፍ ያለ ነው ችሎታው። ለምሳሌ ይህን በሽታ መጥቷል አይደለ? ኮሮና። ይሄ በሽታ ሲመጣ ቫይረስ መሆኑ ታውቋል። የሰው ልጅ የሚያጠቃው ሳምባው ላይ መሆኑ ይታወቃል። መተላለፊያ መንገዶቹ ታውቀዋል። ነገር ግን የሰው ልጅ መድኃኒቱ አይገኝም። HIV ከኛ ጋር ለአመታት ሲኖር ቆይቷል። ይቀጥላል። አላህ በፈለገበት ሰዓት ደግሞ ሊያመጣው ይችላል መድኃኒቱ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ አልቁድረቱ ታማ፣ ዒልሙም ብቃቱም ብርታቱም ከሱ ጋር ነው ያለው ማለት ነው። ነዓም። ስለዚህ አልሙሀይሚን ለባሮቹ ሰላምን የሚሰጥ ጌታ ማለት ነው። الذي لا يخفى عليه شيء في الأرض ولا في السماء፣ በመሬትም በሰማይም ምንም የሚደበቀው ከሱ ነገር እንደሌለ አይተናል ማለት ነው። يعلم الظاهر والباطن፣ ግልጹንም ድብቁንም የሚያውቅ ጌታ መሆኑንም ተመልክተናል። يعلم وما خفي عنك፣ ከአንተ የተደበቀውን ነገር ያውቃል። وما غاب عنك፣ ከአንተ የራቀውን ነገር አላህ ያውቃል። يعلم سريرتك፣ ያንተ የውስጥ ድብቅህን ያውቅልሃል። وعلانيتك፣ ንያህን ያውቅልሃል። وعلى خواطرك፣ እንዲሁም በልብህና የምታንሾካሾከውን የምትወስድና የምታመጣውን ሁሉ አላህ ሱብሓነሁ ወተዓላ ያውቃል ማለት ነው። يعلم دقائق الأمور፣ በጣም ጥልቅ የሆኑ ጉዳዮችን ሁሉ የሚያውቅ ጌታ ነው ማለት ነው። ተመልከት፣ يعلم ما كان፣ የሆነውን ነገር አላህ ሱብሓነሁ ወተዓላ ያውቃል። نعم፣ ويعلم ما يكون፣ የማይሆነውንም ነገር ያውቃል። ويعلم ما سيكون፣ ሊሆን የሚችለውን ነገር አላህ ሱብሓነሁ ወተዓላ ያውቃል። ويعلم ما لم يكن፣ ያልሆነውን ነገር ያውቃል። لو كان كيف كان يكون፣ ቢሆን ደግሞ እንዴት እንደሚፈጸም ያውቀዋል ማለት ነው። شفت كيف። ለምሳሌ ይሄ ምን ማለት ነው ታውቃላችሁ? ነገሩ አልሆነም፣ በምድርም ላይ የለም ያ ነገር። ቢሆን ኖሮ ግን ያውቋል። ለምሳሌ ከዛሬ 1000 ወይም ከ100 ዓመታት በፊት ስለ ኮሮና የሚያውቅ ሰው ነበር? በሽታው እንዴት እንደሚተላለፍ ሲያውቅ ነበር? ከዛም በኋላ ደግሞ እንዴትስ በሽታው በማን ዘመን ላይ መጥቶ ማንንና ማንን እንደሚያጠቃና ሲያጠቃም በምን አይነት መልኩ እንደሆነና ምን ያህል ሰዎች ሙተው መጨረሻ አሁን ምሳሌ ኮሌራ ምናምን የሚባለው በሽታ ድሮ መጥቶ ስንት ሰዎች እንደፈጀ ይታወቃል አይደለ? ዛሬ ላይ ግን አሁን ኮሮና ምን ያህል ሰው ፈጅቶ፣ ምን ያህል ሰው አገግሞ፣ ምን ያህል ሰው ተይዞ እንደተጨረሰ ልክ ይሄ በሽታ ሲወጣ እኛ አናውቅም። አላህ ግን ምን ያህል ሚሊየን ህዝብ ተይዞ፣ ምን ያህል ሰው ሞቶ፣ ምን ያህል ሰው እንዳገገመ አላህ ዘንድ ሁሉ ነገር አሁን ተጨርሶ አልቋል ማለት ነው። ስለዚህ የሌለውን ነገር አላህ ሱብሓነሁ ወተዓላ ዘንድ ያለው የሌለው፣ የተፈጸመው ያልተፈጸመው፣ የሆነው ያልሆነው፣ ሊሆን የሚችለው ሊሆን ቢችልም ባይችልም ሊሆን የሚችለው ነገር በሙሉ እሱ ዘንድ አለ ማለት ነው። ሱብሓነላህ፣ አልቁድረቱ ታማ። አልሙሀይሚን ማለት የአላህ ሱብሓነሁ ወተዓላ ስም ይሄ ነው። እናም ሰዎች ብዙ ጊዜ በተለያየ ነገር ይጠረጥራሉ፣ ይፈራሉ። አልሙሀይሚን አላህ ጠባቂ መሆኑንም ይዘነጋሉ። ከአላህ ስሞችና ከሱ ትልቅነት ብዙዎቻችን ዘንግተን ተቀምጠናል። ላኪን አልሙሀይሚን ሁሌም ከኛ ጋር ነው። ባሪያዎቹን ጠባቂ ጌታ ነው። አላህ እንግዲህ ሁላችንንም በዚህ አጋጣሚ የአላህ ስሞች ሲነገሩ ማለት ነው፣ ድሃ ከሆንክ አንተ ፈቂር፣ ድሃ ከሆንክ اسأله باسمه الغني፣ ሀብታም በሚለው ስሙ ጠይቀው። እንዲሁም ደግሞ አንተ በበሽታ ላይ ደግሞ ሆስፒታል ላይ ከሆንክ ደግሞ اسأله باسمه الشافي፣ ባሪያውን የሚያድን ጌታ፣ ህመምን የሚፈውስ ጌታ ነውና اللهم أنت الشافي لا يشفيني إلا أنت، اللهم اشفني أنت الشافي لا يشفيني إلا أنت በለው። نعم፣ አንተ ደግሞ ደካማ ከሆንክ اسأله باسمه القوي الحي القيوم በሚለው በአላህ ስም፣ القوي العزيز በሚለው ስሙ ጠይቀው። አላህ ሱብሓነሁ ወተዓላ ዱዓችንን ይቀበለናል በአላህ ፍቃድ ማለት ነው። እናም እንግዲህ የመጀመሪያውን ጥያቄ ሒክማ የአላህ ባሪያ የምትባለው ሶስት የአላህን ስም ጠቅሳልኛለች። ጀዛኪላህ ኸይረን። ነገር ግን ከሶስት ስሞች አንዱን አልሙሀይሚን አግኝተዋለች። ሁለተኛም ደግሞ አቲካ ሁቢ ሶስት ስሞችን ጠቅሳ ተመሳሳይ አልሙሀይሚንን አግኝተዋለች። ከዛ ውጭ ኡሙ አነስ ምናምን የሚሉት እና ሶፊያ ረሱል ወዳጅ ደግሞ ኢብራሂምን ገምታ ነበረ። ሌሎችንም ሰዎች እህቶቻችን ሙሐመድ ጁድ የሚባል ወንድማችንም ጥሩ ማበረታቻ ነው ብለዋል። ሶፊ ሶፊ የምትባለው ለመጀመሪያ comment የሰጠች እህት ናት፣ ግን አላገኘችውም። ቢንት ባባና እንዲሁም እናቴ ወድሻለሁ ሁለት ሰዎች ዱዓ አድርጉልኝ ምንም እንኳን የአላህን ስም ባላገኘው ብለዋል። በዚህ አጋጣሚ የአላህን ስም በቀጥታ አንድ ስም እንዲጠቅሱ ነው ያሰብኩት። ለምን 10 ምርጫ ሰጥቼ 10ሩንም ከጠቀሳችኋቸው ግዴታ አንደኛዋን ማግኘት ግድ ይላል። ስለዚህ እኔ አንድ ሰው የአላህ ስም ጠቅሶ ያገኘ ሰው ነበር ያልኩት ሽልማቱን ለመስጠት። ባላችሁበት ሁላችሁም ዱዓ አድርጉለት ለዚህ ሰውዬ ስሙን ጠቅሼ ለማድረግ በአላህ ስም። ስለዚህ ያገኘው ሰው የለም። ከዚህ በኋላ ገምቱ። ለቀጣይ የአላህን ስም ስላችሁ አንድ እስከዛሬ ካልሰራናቸው ስሞች መካከል ነው መጥቀስ ያለባችሁ። አልወዱዱን ጠቅሳችኋል፣ ገፉር ጠቅሳችኋል፣ አልሙጂብ ጠቅሳችኋል። እሱን ሰርተነዋል። ከዛም በኋላ ደግሞ መጥቀስ ያለባችሁ ነገር ቢኖር ደግሞ አንድ ስም ብቻ ነው መጥቀስ ያለባችሁ በአላህ ፍቃድ ማለት ነው። ከልብ ነው የምናመሰግነው። በሌላ የአላህ ስሞች ደግሞ ዳግም እንገናኛለን። ይህ ዶክተር ዘይኔ ቲዩብ ነው። Share በማድረግ የአላህ ስሞች ሁላችንም ልባችን ላይ እንዲቀመጡ የውስጥነት ስሜቴና ፍላጎቴ ነው። ዶክተር ዘይኔ ቲዩብ ነው። በያላችሁበት አላህ ይጠብቃችሁ። وإلى لقاء آخر، والسلام عليكم ورحمة الله።